አቶ መስፍኔና የወይዘሮ ሚላት እናት እንግዲህ የባዩሽን ሴራ አውቀውባታል ማለት ነው። በዚህ ምክንያት እንግዲህ ወይዘሮ ባዩሽ ትዳሯን በባዩሽ ምክንያት ወይዘሮ ሚላት እያጣች መሆኑን የተገነዘበችው እናት እንግዲህ ከአቶ መስፍን ጋር ተገናኝተዋል። አቶ መስፍን ያለበትን ችግር እናቴ እንደ እናቴ ናት በማለት እንግዲህ ለወይዘሮ ሚላት እናት እንዳነገራት ጠብቀኝ እኔ እመጣለሁ ብላ ነበር። ወይዘሮ እርግብ ደግሞ ተቻኩላ እንግዲህ ወደ ሀሴት ስሜን ቀይሩልኝ፣ በጋዜጣ አውጁልኝ እያለች ንብረቱን ቶሎ ብላ ለመውረስ የቸኮለችው እርግብ ደግሞ አቶ መስፍኔ ቀላል ሰው አይደለምና መቼ መጣች ሙሽራ መቼ ቆረጠምሽ ሽምብራ ሆነሳ እያለ ይናገራል። አሁንም ቢሆን አቶ መስፍንና የወይዘሮ ሚላት እናት ከሀና እንጂ ከእርግብ ላይ በፍጹም እምነት አጥተውበታል። እርግብን ለምን እንደመጣችና እንደቸኮለች እየደረሱበት ያለ ነገር ስለሆነ ከዚህ በኋላ አባቷም በጤናቸው ስለተመለሱ እንግዲህ ወደ ደሴ ጉዞ ለመሄድ ስለወሰኑ እሷን ደግሞ አደራ ለነ አሲር ሰጥተዋት ሊሄዱ ቃል ገብተዋልና እዛ ለሳቸው ታመው ሳለ ለተጨነቀላቸው ለተጠበበላቸው ሰው መዳናቸውን ብስራት ሊያደርጉ ሊሄዱ ተነስተዋል። ከዛ በፊት ግን ከእሳቸው ጋር መነጋገር አለብን ሲሉ ወሰኑ። ሀንዬ አሁንም ቢሆን እውነታውን እያገኘች እንደምትቀጥል እርግጠኛ ነን። ወይዘሮ ባዩሽ ደግሞ እንግዲህ አቶ ኖላዊንን አግኝታ እንግዲህ ወደ ደሴ ደግሞ የት አካባቢ እንደሆኑ አጣርታ ስለነበር መጀመሪያ፣ አሁን ደግሞ ወደ እሳቸው ለመዞርና ነገሮችን ለማጠፋፋት ደግሞ መጀመሪያ መስቀሉን ከተምቹ ለገዛው ልጅ መኮንንን እንዲያስወግዱላት አስተላልፋለች ማለት ነው። እንግዲህ ሀንዬ እንደምታሸንፍ ሁላችንም እናውቃለን። እርግብ አሁን ደላላዎቹ እያስጨናነቋት ትገኛለች። አንቺን የምንጠብቅበት ጊዜ አልፏል፣ ትሰሪ እንደው ቶሎ ስሪ፣ ያለዛ ግን ምንም ማድረግ አንችልም ሲሉ ባዩሽም ተጨናንቃለች። ታዲያ አንቺ ፈጠን ፈጠን በይ እንጂ ስትላት እኔ እንዴት ብዬ ነው የምፈጥነው? እነሱ እኮ ሚላት እኮ እና አባዬ አቶ መስፍን እየተስማሙ አይደለም፣ ለማስማማት ያደረጉትም ነገር አቶ መስፍን በፍጹም እያለ ነው ስትል ነገረቻት። አቶ መስፍንም በእኛ መካከል ወይዘሮ ባዩሽ አይመለከታትም፣ መግባትም ካለባቸው ልጆቻችን እንጂ እሷ ድሮም ቢሆን እኛን ለማለያየት የምሰራ ሴረኛ ናት ሲል ነበር የጠቀሳት። ወይዘሮ ሚላት ደግሞ እሷን አትናገርብኝ ያገናኘችን እሷ አይደለች ብለው ብታገናኘንም ካገናኘችን በኋላ ደግሞ በእኛ እድገት እየተበሳጨችና የእኛን ውድቀት የምትፈልግ ናት ሲል ነው የጠቀሰው። ሰላም ውድ ቻናል የተከታታዮች ሰላማችሁ በያላችሁበት ይብዛል። ለቻናሌ አዲስ የሆናችሁ subscribe፣ like፣ share እያደረጋችሁ አበረታቱኝ። እንግዲህ አቶ መስፍን ተማረዋል። እርግብም ጥየቃ ሂዳ ከእቅፋቸው ገብታ ከአቶ ኖላዊ እቅፍ ገብታ ሀንዬን ለማናደድ ያደረገችው ነገር ሰላም ደርሳበታለች። ከዚህ በኋላም እዛ እንዳማትደርስ አስጠንቅቃታለች። ሀኑቻ እንግዲህ አሲርና ተምቹ ያን የመስቀልና የፎቶ ጉዳይ ተማምነውበታል። ብሩንም ለአቶ ኖላዊ መታከሚያ እንደሰጠ ሲነግረው በጣም ነው ተደሰተው። ሆኖም ልጁን አሳደው ለማግኘት ሲፈልጉት ግን ልጁ አልተገኘም። አሁንም ይህን የሰማች ወይዘሮ ባዩሽ ልጁን አስወግዱት እያለች ትዕዛዝ ሰጥታለች። ሀናም የማታርፍ ከሆነ ሀናንም እንዞርላታለን እሷንም እያለች ትገኛለች። ፈጠን ፈጠን በሉ ብትልም አቶ መስፍን ግን ነገሮችን የደረሰበትና ያወቀበት ታሪክ ላይ ደርሷል ብለን ነው የምናስበው። እንግዲህ ወይዘሮ ባዩሽ አሁን እሷንም እቤት ወስዳ መክራ ከእንግዲህ ቶሎ ቶሎ ብለሽ ቤት ስምሽን አስቀይረሽ፣ ወይዘሮ ሚላት ራሱ ስሟን ልታስቀይር ነው ስትላት አልቀበጠችም ወይ እንዴ እርግብ የምትባል ልጅ እያስመሰለች ማለት ነው። አሁን መታ አሁን ስም ልቀይር ሀሴት ሆነች እርግብ ሆነች ምንድን ነው ለውጡ እያለች ነበር ስትናገር የነበረው። ወይዘሮ ሚላት እውነቷን ነው፣ የቤተሰቦቿን አንድ አካል ስም መመለስ አለባት፣ በእሷ አትፍረጅ እያለ ወይዘሮ ሚላትም ለእርግብ ትቆረቆራለች። አቶ መስፍንም እንግዲህ ባዩሽን እባክሽ እኔ አንቺ እሷን ፈልገሻል፣ እኔ ደግሞ ልጆቻችንን አታስገቢ፣ ልጆቻችን ህጻናት አይደሉም ትልልቆች ናቸው፣ ሁላቸውም ይረዳሉ። ስለዚህ ለእነሱ ብዬ አይደለም። አሁን አዲስ የመጣችው እርግብ ትደናገራለች እና ስሟን እንኳ ቢያንስ እስከምቀይርላት ከመስፍን ጋር ሰላም መፍጠር አለብኝ ብትልም አቶ መስፍን የገባው በመሆኑ በፍጹም ሊረዳ አልቻለም። አሁን የወይዘሮ ሚላት እናትም ከአቶ መስፍን ጎን ቆመው የሀና ማንነት ለማረጋገጥ እየጣሩ ነው። በቅርብ ጊዜ የወይዘሮ ሚላት እናትና መስፍን ሀናን ያሳውቁናል ብለን ተስፋ አለን። አሁን አባን ይቅርታ ጠይቁ ብሎ ቢሉም ይቅርታው ምን እንደው ሳታውቁ ይቅርታ በሉኝ፣ እኔ አንቱን ስለምወድሁ እንጂ የሰራሁት ኃጢአት ከአንቱ ፊት አያቆመኝም ያለው ተምቹ ደግሞ ተጣልተዋል ብለው ተጨንቀው፣ ሀንዬ ደግሞ እስኪ ዛሬ ደስ ብሎኛል ቄጠማ ገዝቼ ቡና ጎዝጉዤ ጸሎት እናደርግ ብላ ስትል እንግዳውማ ተምቹንና አሴርን ጥሪልኝ ላስታርቃቸው አሉ። እሺ ብለው በወሎ ዘፈን እየዘፈኑ እየገጠሙ ደስታቸውን አሲር እኔ ባንቱ ሰው የሚወዱትን ሰው ማጣት ምን ያህል እንደሚጎዳ አይቻለሁ ሲል አቶ ኖላዊ ሲነግራቸው አቶ ኖላዊ ልባቸውን ተሰበረ፣ አዘኑ። ናስኪ አሲርዬ አንተ እንደዚህ አይነት አቅለኛ ሰው ሁነህልኛል እንዴ ሲሉ ቅፍ አድርገው ደረቱ ላይ ለጠፉት። እሱም ተደሰተ። አንቱ እኮ ከትምህርት የበለጠ ብዙ ትምህርትን ያስተማርኩኝ አባቴ ነው ሲል ቃል ገባላቸው። እኔም አይቻለሁ እኮ ከሀንዬ ጎን ቁመህ ብዙ ነገር እንዳደረክልኝ ብለው አሉት። ከዛ እንግዲህ አሁን ተምቹና አሲር አንድ ሆነዋል። ያን የመስቀል ሁኔታ ለማጣራት ወይዘሮ ባዩሽ እንዴት ሀናን መስቀሉን እንዳወቀችባት ተናግራለች። ምክንያቱም ያንን መስቀል አክሱም ላይ ገዝተው ከወይዘሮ ሚላት ጋር አንገቷ ላይ ያደረጉላት እነሱ የዛኔ አብራ ነበረች። እቤቱ ስትገባ አንገቷ ላይ ስታየው ምንድን ነው እንደ መለኩሴ ደራርበሽ የለበሽው አንዱን አውልቀሽ ታዩ ስትል ነግራታለች። እሺ አለች ማለት ነው ሀንዬ። ሆኖም ግን የዛን ጊዜ ደግሞ መስቀሉን እንግዲህ እንዴት ነው ብላ ልትጠይቃት kitchen የምታግዛት መስላ ገብታ ስታጣራት እኔ ወላጅ እንዴት አይነት ቤተሰብ ነው ያሳደጉሽ? በጣም እኮ መልካም ነሽ ስትላት እኔ ወላጅ አባቴ ነው እንጂ እናቴ በልጅነቴ ሞታብኛለች ያለቻት። እንዴት ይህ መስቀል ማን አረገልሽ? ደስ ሲል ማን የገዛልሽ ስትላት አላቅም የገዛውን አባዬ ግን ሁልጊዜ ይጠብቅሻል አንገትሽ ላይ አርጊው ይለኛል አለቻት። ከዛም በጣም የተጠራጠርኩት ግን አለች ስለ ሰላም ደም ሰጥታ አንድ አይነት ደም መጣ ሲባል ነበር ስትል ትናገራለች። ይህንን ያየችው የወይዘሮ ሚላት ላይ መሆኗን ባዩሽ ጠንቅቃ ካወቀች በኋላ ነው። ከዛ አባትየውን ድንገት በዛው አካባቢ በዚህ ሰፈር ነው የምንኖረው ስላለቻት እያሰሰች ስትል መንገድ ላይ አቶ ኖላዊን አሴርን እየፈለጉ ሲሄዱ አገኘቻቸው። እውይ የዘንድሮ ፀሐይ እኮ ልብ ያቀልጣል እያለች እንግዲህ ከዛ ተዋወቀቻቸውና ስላመጣጣቸው ስለምናቸው ስጠይቃቸው ኖላዊ አዋቂና ታዋቂ ሆንኩኝ በደሴ ከተማ ለሕክምና የመጣሁ ነኝ ሲሉ ነገሯት። ያን ይዛ ደሴን ከተማ አስሳ ደግሞ ስለሳቸው ስታጣራ ሀናን ያሳደጓት እንጂ ልጃቸው እንዳልሆነች ተረድታ መጣች። ይህንን ሁሉ ካጠናቀቀች በኋላ ነው እንግዲህ በገንዘብ እየገዛች ተምቹንና መኮንንን ልካ ያን ነገር ለማሴር የጀመረችው። በፊተኛው እንግዲህ part ኦች ለምንድን ነው እንዴት እንደተዋወቀች እና እንዴት እንዳወቀቻት አይገለጽልንም ስትሉ ለነበራችሁ ይኸው በአሁኑ part ላይ ተገልጿል ማለት ነው። ከዚህ በኋላ ደግሞ አሁን አቶ ኖላዊን ቀርባ ደግሞ ሀና ትምህርት ስራ በምትሄድበት ሰዓት እሳቸው ጋር ሌላ ወሬንና ነገሮችን ልታስተካክል የፈለገችው፣ ሆኖም ግን ቤት ስትሄድ አቶ ኖላዊ ወደ ደሴ ስለሄዱ አላገኘቻቸውም። ከዚህ በኋላ እንግዲህ ደሴ ድረስ ትሄድ እንደው ደግሞ እናያለን። እና በጣም በሚያሳዝን ሁኔታ እርግብ እንግዲህ እየተንቀጠቀጠ እናቷን ሄዳ እባክሽ እማዬ ሰላም ፍጠሩ ብትላትም እስኪ እሱ ጋር ልነጋገር ነበር ያለችው። አቶ መስፍን ጋር አልጋ ላይ ሄዳም ብታባብለውም በፍጹም አንቺ የምትፈልጊው እሷ ነሽ፣ እሷ ለኛ ቅንጣት ያክል አያገባትም። ባዩሽ ነው የማያልኩሽ። ባዩሽ አንድ የቤተሰባችን አካል አይደለችም። መግባትም ካለባት እናትሽና ልጆቻችን ናቸው። ስለዚህ እባክሽ ተይኝ፣ እኔ የመጨረሻ ውሳኔ ወሰኛለሁ ሲል ቆራጥ ውሳኔውን ሲነግራት ወይዘሮ ሚላት እየተንቀጠቀጠች እየፈራች ምንድን ነው እየተፈጠረ ያለው እያለች እርግብን ብቻ ታቅፋ ተቀምጣለች። ግን ነገ ሁላቸውም ይሄ ነገር ተስተካክሎ ሲወጣ ምን ትላለች የሚለው ወይዘሮ ሚላት ነገር ሀናም በቃኝ ወይዘሮ ሚላት ጭከናና ስድብና ነገሮች መረውኛል እያለች ድረስ እየተናገረች ነው። ሆኖም ግን አቶ ኖላዊ ደሴ ቤተሰቦቻቸውን ከጠየቁ በኋላ ተመልሰው መጥተው አዲስ አበባ እንዲሆኑ ሁላቸውም እየገፋፏቸው ነው። አሴርም ሆነ ተምቹም ሆነ ሀንዬም ብትሆን ግን አሁንም ቢሆን ሀንዬ ምንጊዜም እውነታውን የያዘች ስለሆነች አሲር ራሱ ከዚህ በኋላ ዝቅ ብለሽ ተጎንብሰሽ ሰው እንድትለምኝ አልፈልግም አልከኝ፣ አሁን ደግሞ የማንነቴን ጥያቄ ትጠይቀኛለህ፣ ምንድን ነው? ምን አግኝተህ ነው ስትለው አሁንም የማንነትሽን ጥያቄ ማግኘት አሁንም የማንነትሽን ጥያቄ እኛ እንደርስበታለን፣ እኛ እናወጣዋለን ሲል ቃል ገባላት። እኔ ግን በጣም ነው የምወድህ፣ እንደዚህ ለእኔ እንደ እህት አድርገኝ ስለምትቆረቆርልኝ ከልብ ነው ማመሰግን አሲር ብላ እቅፍ አደረገችው። አሲርም ከዚህ በኋላ እኮ አንቺና እኛ አደራ ደግሞ አሁን ብለው አቶ ኖላዊ አደራ ሰጥተውታል። አሁን በኋላ ያላት ነገር ምን ብትሰማ ብታይ ነው ስትለው ግን ሚስጥሩን አልነገራትም። እውነታውን ይዞ ለማሳየት ስለፈለገ እንግዲህ አሁን አሲርና ተምቹ ተባብረው እንግዲህ ወይዘሮ ባዩሽን እንደሚያጋልጧትና እንዲሁም አቶ መስፍንና የወይዘሮ ሚላት እናት እውነቱን እንደሚደርሱበት እርግጠኛ ነን። እናንተም በተስፋ እኛም በተስፋ እንጠብቃለን ማለት ነው። ቀጣይ ምን ይመጣል፣ ምን ይከሰታል የሚለውን አብረን እንመለከታለን። ስትከታተሉኝ ስለነበረ ከልብ አመሰግናለሁኝ። Like፣ share እያደረጋችሁ አበረታቱኝ። ኖላዊ በጣም አስተማሪ ነው። ምክንያቱም ወይዘሮ ሚላት አሁን በወይዘሮ ባዩሽ ጓደኝነት ትዳሯን እያጣች የምትታይበት ቦታ ላይ ያለች ናት። አንዳንድ ጓደኛሞች እንደ ወዳጅ ሆነው ቀርበው ትዳርን ሊያፈርሱ እንደሚችሉ የሚያስተምር ነው። ቆም ብለን አርቀን ማሰብ እንዳለብን ነው። አሁን ወይዘሮ ባዩሽ ንብረቷን ሁሉ የቀማቻት ቀን ወይዘሮ ሚላት እንግዲህ አብዳ ነው የምትሄደው እንጂ ሌላ ምን ታገኛለች? ወደኋላ መቆጨት ብቻ ይሆናል ትርፏ ብለን ነው የምናስበው። ስለዚህ ውድ ተመልካቾች አስተማሪና አሳዛኝ የሆነውን ታሪክ እውነተኛ በገሀድ በሀገራችን ላይ እንደምናየው እንደምንሰማው ያለ ስለሆነ አስተማሪም ነገር ነው ብለን ነው የምናስበው። እናንተም ስለምትከታተሉን ከልብ እናመሰግናለን። መልካም ቀን ተመኘሁላችሁ።